የቂያማን ቀን ለማምጣት እስራኤልን ከምድረ ገጽ የማጥፋትን ተልዕኮ አንግቦ የሚንቀሳቀሰው ሐማስ የተባለው ኢስላማዊ የሽብር ቡድን በአይሁዶች ላይ ጥቃት በማድረስ ንጹሐንን ገድሎና አግቶ ከወሰደ ዛሬ ድፍን 2 ዓመት ሞላው። ልክ በዛሬዋ ቀን በ October 7 ሞተርና ፓራሹቶችን እንዲሁም መኪኖችን በመጠቀም የእስራኤልን ድንበር ጥሶ የገባው ይህ እስላማዊ የሽብር ቡድን ከ1200 የሚበልጡ ንጹሐን እስራኤላውያንን አረመኔያዊ በሆነ መልኩ ጨፍጭፏል። ታንኮችን አቃጥሏል። መሰረተ ልማቶችን አውድሟል። በየቤቱ በመግባትም የንጹሐን ይሁዲዎችን ደም አፍስሷል።
مش سامع. يفتح عرضك.
ምንም በማያውቁ ይሁዲዎች ላይ የጥይት እሩምታን አዝንቧል።
תראו השרוטים, תראו אנשים מקבלים יריות.
هاي هاي بوابته، وقف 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 وقفوا غاد، هاي بوابته. وحش ابو يحيى، وحش وحش، يسعد دينك، روح ارمي ارمي ارمي، روح. سيبني سيبني، وقف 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 وقف.
በጥቃቱ የተሳተፉት ከ500 የሚበልጡ የሐማስ ታጣቂዎች ሕፃናትን በእሳት በማንደድና አቅመ ደካሞችን በመግደል አምላክ የሚሉትን አላህ አላሁ አክበር በማለት አመስግነዋል። ይህ እስላማዊ የሽብር ቡድን ይሁዲዎችን በደቦ በጭካኔ አስደብድቧል። በዚህ ዘግናኝ ጥቃት የተደናገጡ ይሁዲዎች ነፍሳቸውን ለማዳን ሲሞክሩ ታይተዋል። ከሐማስ የጥይት አረር ማምለጥ ያልቻሉት ንጹሐን ይሁዲዎች በድናቸው በየመሬቱ ወዳድቆ ይታይ ነበር። እጅግ አረመኔያዊ ጥቃት ነበር።
من التصوير، حكم التصوير معاي. هاي الأول، هاي الثاني مرمي في الشارع، كلهم متخبين في الدور. حشو حشو.
የኢስላማዊ አገዛዝን በምድር ላይ ለማምጣት የሚታትሩት እነዚህ ኢስላማዊ የሽብር ቡድኖች ተሳክቶላቸው ዓለምን ቢቆጣጠሩ የዓለምን ሕዝብ ከመጨፍጨፍ እንደማይመለሱ በይሁዲዎች ላይ ያደረሱት ይህ ጥቃት ይመሰክራል።
يا اخوان هاي جيب اجا، استنى استنى يوسف محمد، هاي اجا جيب، اصبر هان عندك اصبر. فيش راحت السايق راح. لا لا ما تخليش معي، ما تخليش معي كمان، لا ما تخليش معي اصبر محمد، هاي جيب لف لف جيب.
በቪዲዮ ላይ የምትመለከቷት ሺር ቢባስ የተባለች ይህች ይሁዲት እናት ከነ ልጆቿ በጨካኙ የሐማስ ኢስላማዊ የሽብር ቡድን በአሰቃቂ ሁኔታ ተገድላለች። በጀነት የ72 ድንግሎች ቃል የተገባለት ይህ አረመኔያዊ የሽብር ቡድን ሴቶችን ደፍሯል። የሴትን እርቃን በድን በመኪና ላይ በመጫንና በድን ላይ በመትፋት እጅግ አጸያፊና ዘግናኝ ድርጊትን በመፈጸም የአላህን ስም ደጋግሞ እያመሰገነ እንደ ጀግና ሲፎክር ታይቷል። ሴቶችን በመደብደብ፣ በማሰርና በማስነወር ሰላት በማድረግ አምላኩን አክብሯል። በሰብአዊነት ስም ለፍልስጤም ከንፈር የሚመጡ አዛኝ ቅቤ አንጓች የሆኑ ፍልስጤማውያን ሙስሊሞች እንዲህ ባለ ሁኔታ በይሁዲ ሞት ሲደሰቱ ታይተዋል።
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، أقسم بالله.
ይህ ሁሉ ሲሆን ይሁዲ እጁን አጣጥፎ አልተቀመጠም። ይህንን ጥቃት ያስተባበሩትን ቀንደኛ የሐማስ መሪዎች እስራኤል ከገቡበት ጉድጓድ ገብታ የእጃቸውን ሰጥታቸዋለች። ጋዛም እንዳልነበረ ሆናለች። ይሁዲን የነካ መጨረሻው ጥፋት ነው። እኛም እንጠይቃለን፣ ዓለም ከዚህ ይማራል ወይስ እንደለመደው በሐሰት ይሁዲን ይፈርጃል? ይሁዲ እየተዋጋ ያለው ዓለምንም ለማዳን ነው።